በሐረሪ ክልል የካፒታል በጀት አጠቃቀም ላይ የሚታዩ ክፍተቶችን በመቅረፍ ረገድ የክልሉ መንግስት በየዓመቱ መሻሻል እያሳየ መምጣቱን የምክር ቤቱ አፈ ጉባኤ አብዱልማሊክ በከር ተናገሩ። የክልሉ ምክር ቤት አምስተኛ ዓመት የስራ ዘመን አንደኛ ዓመት ሶስተኛ መደበኛ ስብሰባ መካሄድ ጀምሯል። አስማማው ነው።
የሐረሪ ክልል ምክር ቤት በአምስተኛ የስልጣን ዘመን አንደኛ ዓመት ሶስተኛ መደበኛ ጉባኤው የክልሉ መንግስት የ2008 በጀት ዓመት አጠቃላይ ሪፖርት አድምጧል። በተጠናቀቀው የበጀት ዓመት በጤና፣ በከተማ ልማት፣ በትምህርትና በውሃ ልማት ዘርፎች ላይ የክልሉ መንግስት ትኩረት ሰጥቶ መስራቱን ርዕሰ መስተዳድሩ አቶ ሙራድ አብዱላዲ በሪፖርታቸው ገልጸዋል። ምክር ቤቱ በቋሚ ኮሚቴዎች አማካኝነት በየ3 ወሩ በሚቀርቡ ሪፖርቶችና የመስክ ጉብኝት አስፈጻሚውን አካል የመከታተልና የመቆጣጠር ስራዎችን ሲያከናውን ቆይቷል ያሉት የክልሉ ምክር ቤት አፈ ጉባኤ አብዱል ማሊክ በከር አጠቃላይ ሪፖርቱም ከዚህ አንጻር የሚገመገም ነው ብለዋል።
በጥልቀት መሬት ላይ ምን ተሰራ የሚለውንና የሶስት ወር ሪፖርት፣ የሩብ ዓመቱን ሪፖርት ቋሚ ኮሚቴው ተከታትሎ የሚመለከትበት ስለሆነ አሁን በማጠቃለያ ላይ የሚቀርብለት ሪፖርት ከመስክ ስራው ጋር ምን ያህል የተጣጣመ ነው የሚለውና ያሉት ግድፈቶች በቀጣይ አስተካክሎ እንዴት አቅጣጫ የሚሰጥበት አካሄድ ነው።
ምክር ቤቱ የሁለተኛው የእድገትና ትራንስፎርሜሽን እቅድ በክልሉ ያለውን አተገባበርም ሲከታተል መቆየቱን ነው አፈ ጉባኤ የገለጹት።
በየዓመቱ የሚሰራው ለ5 ዓመቱ ምን ያህል በዛ ልክ እየሄደ ነው የሚለውን እየተከታተለ ስለሚሄድ ክልሉ ባስቀመጠው አቅጣጫ መሰረት በተቻለ መጠን GTP ውን ባቀድነው መሰረት እናሳካለን የሚል እምነት አለኝ።
በተጠናቀቀው የ2008 በጀት ዓመት የካፒታል በጀት አጠቃቀም አንጻር ምክር ቤቱ በክትትልና የቁጥጥር ስራው ሊስተካከሉ ይገባል የሚላቸውን ችግሮች ለአስፈጻሚው አካል በመጠቆም መፍትሄ እንዲሰጥባቸው ሲያደርግ መቆየቱና በዚህ መሻሻሎች መታየታቸውን ነው አፈጉባኤው አቶ አብዱል ማሊክ የተናገሩት።
ጊዜ የሚያጋጥመን fiscal performance የተሻለ ሆኖ financial የማይጣጣምበት፣ ከኮንትራክተሮች ወይም ስራውን ከሚሰሩ አካላት እንደ ቅሬታ የሚቀርባበት አካሄድም አለ። ከሚያደርጉት ክትትል አንጻር የተሻለ አፈጻጸም እየታየበት ያለበት ሁኔታ ነው ያለው።
የሐረሪ ምክር ቤት በሶስተኛ መደበኛ ስብሰባው የጠቅላይ ፍርድ ቤትና የዋና ኦዲተር ሪፖርትን ያደምጣል። ለምክር ቤቱ የሚቀርቡ ረቂቅ አዋጆችንም መርምሮ የሚያጸድቅ ይሆናል። ምክር ቤቱ በ3 ቀን ቆይታው በ2009 የስራ እቅድና በጀት ላይ ውይይት አድርጎ እንደሚያጸድቅም ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው ነው፣ ሐረር።
በጋምቤላ ክልል በተያዘው ዓመት የክልሉን ማህበረሰብ ጠቃሚ በማድረግ በኩል አበረታች ውጤቶች መታየታቸውን የክልሉ ምክር ቤት ገለጸ። የጋምቤላ ክልል ምክር ቤት መደበኛ ጉባኤውን እያካሄደ ነው። የክልሉ ርዕሰ መስተዳድር ጋትሉዋክ ቱት የ2008 እቅድ አፈጻጸም ሪፖርቱን አቅርበዋል። ርዕሰ መስተዳድሩ ክልሉ በገቢዎች ዘርፍ ለመሰብሰብ ካቀደው 461 ሚሊዮን ብር ውስጥ ከ350 ሚሊዮን ብር በላይ መሰብሰቡን ተናግረዋል። በኢንቨስትመንት መስክም ለ339 ባለሀብቶች ፍቃድ ለመስጠት ታስቦ ከእቅድ በላይ ለ477 ባለሀብቶች ፍቃድ ተሰጥቷል ብለዋል። የክልሉ ምክር ቤት አፈጉባኤ አቶ ታኬ ታስፋው በበኩላቸው ክልሉ በኢኮኖሚያዊም ሆነ በማህበራዊ ዘርፎች ያስመዘገባቸው ስኬቶች መልካም እንደሆኑ የተናገሩት። መረጃውን ያደረሰን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። በአማራ ክልል የሚገኙ ዩኒቨርሲቲዎች የክልሉን የልማትና የዲሞክራሲ ስርዓት ግንባታ ለማጠናከር እንደሚሰሩ ገለጹ። ዩኒቨርሲቲዎቹ በደብረ ማርቆስ ዩኒቨርሲቲ ሲያካሂዱት የነበረውን 13ኛውን የጋራ ምክክር ፎረም አጠናቀዋል። ደምስ መኩሪያ።
በአማራ ክልል የሚገኙ የመንግስት ከፍተኛ የትምህርት ተቋማት በደብረ ማርቆስ ዩኒቨርሲቲ በተካሄደው 13ኛው የጋራ ምክክር ፎረማቸው በመማር ማስተማር፣ በማህበረሰብ አገልግሎትና በጥናትና ምርምር ዘርፎች ያከናወኗቸውን ስራዎች ገምግመዋል። ዩኒቨርሲቲዎቹ በ12ኛው የጋራ ምክክር ፎረማቸው በትኩረት ሊሰሩ ይገባቸዋል በሚል በህዋ ሳይንስ ዘርፍ የእምቦጭ አረምን በማስወገድና በክልሉ ያሉ ሐይቆችን ከብክለት በመከላከል ረገድ ያከናወኗቸውንም ስራዎች ገምግመዋል። ምንም እንኳን በተጠናቀቀው በጀት ዓመት በተጠቀሱት ዘርፎች አበረታች ለውጦች መመዝገቡ የተጠቀሰ ቢሆንም ተቋማቱ በቀጣይም ጉዳዮቹን ተቀዳሚ አጀንዳቸው አድርገው ለመስራት አቅጣጫ አስቀምጠዋል። ከዚህም ባሻገር ዩኒቨርሲቲዎቹ በስራ ዕድል ፈጠራ፣ ልማታዊ አስተሳሰብን በማስረጽ፣ ብዝሃነትን በአግባቡ በማስተናገድና መሰል ጉዳዮችን በትኩረት እንዲሰሩ በምክትል ርዕሰ መስተዳደር ማዕረግ የብአዴን ጽሕፈት ቤት ኃላፊ አቶ አለምነው መኮንን አሳስበዋል።
በጥረቱ በላቡ በወዙ የሚወጣ ትውልድ ለመገንባት ልማት ኪራይ ሰብሳቢነትን እየደፈቅን ልማታዊነትን ለማስፋፋት በምን ደረጃ ላይ ነው ያለው ብሎ ገምግሞ እሱን የመቀየር ግብግብ ይጠይቃል እና ችግር መፍታት የሚለው ነገር ጎልቶ ምን ችግር ነው የምንፈታው፣ 2009 የትኛውን ችግር ነው የምንፈታው የሚለው በእቅድ መግባት አለበት። ለዚህ ዝግጅት መደረግ አለበት።
በውይይት መድረኩ ጥናታዊ ጽሑፍ ያቀረቡት አምባሳደር ዶክተር ገነት ዘውዴ በከፍተኛ ትምህርት ተቋማት ውስጥ በየደረጃ ያሉ ሰራተኞችና አመራሮች የሀገሪቱን ብዝሃነት መሰረት ባደረገ መልኩ ሊዋቀሩ ይገባል ብለዋል።
አምባሳደር ገነት ተቋማቱ የህብረ ብሔር ጉዳዮችንም በስርዓተ ትምህርታቸው አካተው በትኩረት እንዲሰሩ አሳስበዋል።
የተለያዩ culture፣ የተለያዩ ቋንቋን፣ የተለያዩ ሃይማኖትን incorporate ማድረግ አለብን። Recognize ማድረግ አለብን። Recognize ማድረግ አለብን። ሁለተኛ ልዩነትን መውሰድ አለብን፣ ማዋሃድ አለብን ከራሳችን ጋር።
ለኢቢሲ ለተጠናቀረው ዘገባ ደምስ መኩሪያ ከባህር ዳር።
በከፋ ዞን በሞዴል አርሶ አደሮችና ዝቅተኛ ቡና አምራች በሆኑ አርብቶ አደሮች መካከል ያለውን ሰፊ የጥራት ልዩነት ለማጥበብም እየተሰራ መሆኑን የዞኑ የእርሻና ተፈጥሮ ሀብት መምሪያ ገለጸ። ፍሬው በኩረጽዮን ከቦንጋ ተጨማሪ ዘገባ አለው።
በከፋ ዞን ጊምቦ ወረዳ አርሶ አደር ይርጋ ተሳፌና ቤተሰቦቹ ከቡና ምርት በሚያገኙት ገቢ ሕይወታቸውን እየመሩ ይገኛሉ። የንግድ ቤት እስከ መክፈትም ደርሰዋል። ባለፈው ዓመት በ1 ሄክታር የቡና ማሳ ላይ 18 ኩንታል ቡናን መልቀም መቻላቸውን ይናገራሉ።
በሄክታር እስከ 18 ኩንታል ለማግኘት የቻልኩበት ምክንያት ያው ኮምፖስት በመጠቀም እና ኩትኳቶ ከኮተኮትን በኋላ ኮምፖስት በመስጠት፣ አረም እንዳይበላው በየጊዜው በየወቅቱ አረም በመከላከል እና ደግሞ ላዩ ላይ የደረቁ የቡና እንትኖችን እንጨቶችን እነሱን በማራገፍ ይህ ምርት ሊሰጠኝ ይችላል።
በሌላ በኩል አርሶ አደር ይርጋ ተሳፌና ቤተሰቦቹ በሚኖሩበት አካባቢ የሚኖሩት ሌላኛው አርሶ አደር አብርሃም አለሙ በ1 ሄክታር የቡና ማሳ ላይ ከ8 ኩንታል የዘለለ ቡናን መሰብሰብ አልቻሉም።
በ1 ሄክታር ከ6 እስከ 7 እስከ 8 ሄክታር አገኛለሁ።
ከዚህ በላይ ማምረት ያልቻሉበት ምክንያት ምንድን ነው?
ኮምፖስት አጠቃቀም ላይ ነው ትንሽ ችግር አለ ብዬ ማየው።
ከከፋ ዞን የእርሻና የተፈጥሮ ሀብት የተገኘው መረጃ እንደሚያሳየው በዞኑ በቡና ልማት ላይ የተሰማሩ 119 ሺ አርሶ አደሮች ከ1 ሄክታር የቡና ማሳ ላይ የሚያገኙት የቡና መጠን በአማካይ 9.7 ኩንታል መሆኑን ነው። ይህም የሚያሳየው በ1 ሄክታር እስከ 23 ኩንታል ቡናን ማምረት የሚችሉ እንዲሁም ከ9 ኩንታል በታች ቡናን በሄክታር እያመረቱ ያሉ አርሶ አደሮች መኖራቸውን ነው። የዞኑ የእርሻና የተፈጥሮ ሀብት መምሪያ ኃላፊ አቶ ብርሃኑ አደመም እንዲህ አይነት ልዩነት በአርሶ አደሩ መካከል ሊፈጠር የቻለበትን ምክንያት ያስረዳሉ።
አማካይ 9.7 ስንል ከዛ በታችም የሚያገኝ አርሶ አደር አለ ማለት ነው። ይሄን የሚያገኝ አርሶ አደር ደግሞ ምንድን ነው? የምርታማነት ማሻሻያ ፓኬጆችን ቆጥሮ የማይጠቀም አርሶ አደር ነው ማለት ነው።
የቦንጋ ግብርና ምርምር ማዕከል ዳይሬክተር ዶክተር ኃይለማርያም ግዛው ዝቅተኛ የቡና አምራች አርሶ አደሮች ከፍተኛ የቡና አምራች እንዲሆኑ የሚረዱ መፍትሄዎችን ያስቀምጣሉ።
ቴክኖሎጂ ተጠቃሚ እንዲሆኑ ስልጠናዎችን መስጠት፣ እንደዚሁም ደግሞ በተለያዩ ጊዜያት ከፍተኛ ምርት ያላቸውን አርሶ አደሮች የማሳ ጉብኝት እንዲያደርጉ የመስክ ቀን በማዘጋጀት እነዚህም በመሳሰሉ ሁኔታ የአርሶ አደሩን አስተሳሰብ ወደ ከፍተኛ ደረጃ እንዲመጣና ምርታማነቱ እንዲቀጥል ወይንም ከፍተኛ እንዲሆን ማድረግ አንዱ መፍትሄ ነው ብዬ አምናለሁ።
በዘንድሮ ዓመት በዞኑ 38 ሺህ ሄክታር መሬት የቡና ምርት ይሰጣል ተብሎ ይጠበቃል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ፍሬ በኩረጽዮን ቦንጋ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳውታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን